የአስቸኳይ ጊዜ አዋጁ ተፈጻሚ በነበረበት ወቅት በመንግስት የጸጥታ ኃይሎች በቁጥጥር የነበሩና የተለቀቁ እንዲሁም እስካሁን ቁጥራቸው በውል የማይታወቁ ሰዎች ጉዳይ አሁንም እንዳነጋገረ ነው። ማክሰኞ የኢትዮጵያ ፓርላማ ውሳኔውን እንዳሳለፈ የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ በርካታ የሰብአዊ መብት ተሟጋቾች ቡድኖች ውሳኔውን አድንቀው ነገር ግን በእስር ያሉ ሰዎች እንዲፈቱ የሚል ጥሪን ለሕግ አስፈጻሚዎች አቅርበዋል። አቶ ምስጋናው ሙሉጌታ በኢትዮጵያ ሰብአዊ መብት ኮሚሽን የሰብአዊ መብት ክትትል ዲሬክተር ከትላንት ወዲያ ረቡዕ ለአሜሪካ ድምጽ ኮሚሽኑ በጸጥታ ኃይሎች በቁጥጥር ውለው ስላሉ ሰዎች ያለውን አቋሙን ተናግረዋል።
የተወሰኑ ሰዎች አሉን እኛ በክትትላችን የምንከታተለው። ያ ማለት ግን ሁሉንም በሙሉ በመረጃ ይዘናል ማለት አይደለም። ስለዚህ አሁን እኛ ያለን መረጃ አሁንም ያልተለቀቁ ሰዎች አሉ፣ ከአስቸኳይ ጊዜ አዋጁ ጋር ተያይዘው የታሰሩ። አስቸኳይ ጊዜ አዋጁ የሚነሳ ከሆነ ወይ መለቀቅ አለባቸው በአፋጣኝ፣ ካልሆነ ደግሞ በባለፈው መግለጫችን እንደጠቆምነው በመደበኛው የፍትህ ስርዓት መዳኘት አለባቸው።
አቶ ምስጋናው በሌላ በኩል በአስቸኳይ ጊዜ አዋጅ በቁጥጥር ውለው የተለቀቁ ሰዎች ጉዳይም አንዱ ሰሞታ እየቀረበበት ያለው ጉዳይ ነው ብለዋል። በተለይ ከስራ ገበታ ላይ በጸጥታ ኃይል በቁጥጥር የዋሉ ሰዎች የፖሊስ መልቀቂያ ወረቀት ስላልተሰጣቸው ወደ ስራ መመለስ አልቻሉም ሲሉም ተናግረዋል። በሌላ በኩል የአዲስ አበባ ከተማ ነዋሪና የአንዳንዶቹ እስረኞች የሕግ ጠበቃ የሆኑት አቶ ከበደ አሰፋ የታሰሩ የትግራይ ተወላጆችን በተመለከተ ከትግርኛ ዝግጅት ባልደረባ ተወልደ ወልደ ገብርኤል ጋር ባደረጉት ቃለ ምልልስ
ኩሉ እዩ ዝተሓዝ almost ኣብ ተፍትሽ ትግራዋይ ምዃኑ ተሓዝ ነይሩ መታወቂያው specially ናይ
አስቸኳይ ጊዜ አዋጅ ከሚደነግገው ውጭ የትግራይ ተወላጆች ታስረዋል። በጤናና ምግብ እጥረትም ተጎሳቁለዋል። ምንም እንኳን እስካሁን ያልተፈቱ ቢኖሩም አብዛኞቹ ግን ተፈተዋል። ሆኖም የተፈቱት ትግራውያን ወደ ንግድ ስራቸው ሲመለሱ የበታች ባለስልጣኖች እየተባበሯቸው አይደለም። በእኛ በኩል በህብረተሰቡ ዘንድ ቀድሞ የነበረውን መቻቻልና ፍቅር እንዲመለስ የሰላም ማህበር እየመሰረትን ነው።
በተጨማሪም ስሙን መግለጽ ያልፈለገና በቅርቡ ከእስር የተለቀቀው የትግራይ ተወላጅ በተመሳሳይ ሲናገር እንዲህ ይላል።
ኣነ ኣብ ኣዲስ ኣበባ ነዋሪ፣ ኣብ መንገዲ እዮም ሒዞም ወሲዶም። ብድሕሪኡ ኣባ ሳሙኤል ዝበሃል እስር ቤት ኣዲስ ኣበባ ተኣሲረ ነይረ።
እኔ የአዲስ አበባ ከተማ ነዋሪ ነኝ። ትግራይ ውስጥ ካሉ ተዋጊዎች ምንም ግንኙነት እንደሌለኝ የሰፈሬ አስተዳዳሪዎች ጭምር ያውቃሉ። ሆኖም የትግራይ ተወላጅ ስለሆንኩ ብቻ ለ3 ወር ያህል አባ ሳሙኤል ገላን ተብሎ በሚጠራው አካባቢ ታስሬ ተፈትቻለሁ። ሆኖም ስሜቴ ተጎድቷል። መደረግ የሌለበት ነገር ነው የተደረገው።
አቶ አወል ሱልጣን የኢትዮጵያ የፍትህ ሚኒስቴር የፕሬስ ሴክሬታሪ ናቸው። ሚኒስቴር መስሪያ ቤቱ የአስቸኳይ ጊዜ አዋጅ ከተረቀቀበት ጊዜ ጀምሮ ከሚመለከተው አካላት ጋር ሲሰራ ነበር ብለዋል። አሁን ግን የአገሪቱ የሕግ አውጪ አዋጁን በማንሳቱ ከዚህ በኋላ ስለሚሆነው ቀጣዩን ብለዋል።
አሁንም በቁጥጥር ስር ውለው ያሉ ከዚህ ከሽብር ቡድኑ ጋር ግንኙነት አላቸው ተብሎ ተጠርጥሮ የተያዙ በቁጥጥር ስር ውለው ምርመራ ሲደረግባቸው የነበሩ ሰዎችም እስካሁን ያለው ነገር እንደታይ ሆነው በሂደት አሁን ባለው ሁኔታ ግን ወደ መደበኛ ስርዓት የሚገቡ ስለሆነ ፍርድ ቤት ያልቀረቡት በ48 ሰዓቱ ፍርድ ቤት መቅረብ መቻል አለባቸው። አለበለዚያ ደግሞ ከዚህ በኋላ በእስር ሊያቆያቸው የሚችል ሌላ ምክንያት ከሌለ እነዚህ ሰዎች ከእስር መለቀቅ ያለባቸው። ስለዚህ ከዚህ በኋላ አስቸኳይ ጊዜ አዋጁን ተከትሎ የቁጥጥር ስር ያሉ ሰዎች ጉዳያቸው በአስቸኳይ ጊዜ አዋጅ የሚታይ ስለሆነ በዛው ነው አንድ የምናደርገው የሚል justification ሊቀርብ የሚችልበት የህግ መሰረት የለም ማለት ነው። ስለዚህ ሁለት አማራጭ ያለው ማለት ነው። በየትኛውም ሁኔታ በወንጀል ተጠርጥሮ በአስቸኳይ ጊዜ አዋጅ ጋር ተያይዞ በተፈጸመ ወንጀል ምክንያት ተጠርጥሮ የተያዘ ማንኛውም ሰው አዋጁ በታወጀ በ48 ሰዓት ውስጥ ወደ ፍርድ ቤት ቀርቦ ስለ አቆያየቱ ፍርድ ቤት ትዕዛዝ መስጠት መቻል አለበት። አንደኛ። ሁለተኛ ደግሞ ክስ ለማስመስረትም ሆነ ጊዜ ቀጠሮ ለመጠየቅ የሚያስችል ምንም ምክንያት ከሌለው ፖሊስ እነዚህን ግለሰቦች ያለምንም ቅድመ ሁኔታ ከእስር የመፍታትና ሰባቸው እንዲቀላቀሉ የማድረግ ኃላፊነት አለበት ማለት ነው።
ይህን ተፈጻሚነቱን የፍትህ ሚኒስቴር መከታተል ጀምሯል ማለት ነው።
ከዚህ በኋላ ፍትህ ሚኒስቴር በፌዴራል ደረጃ ፍትህ ሚኒስቴርም ፖሊስ ተቋማትም ፍርድ ቤቶችም የመከታተል ኃላፊነት አለባቸው። ስለዚህ አዋጁ ታውጇል። ከዚህ በኋላ ምንም አይነት ሌላ የሚከለክላቸው ወይም ደግሞ የተቀመጠ ገደብም ስለማይኖር ይህን ክትትል ያደርጋል። ፍትህ ሚኒስቴርም እንደ አንድ ፍትህ ሴክተሩ ላይ ትልቅ role እንዳለው አንድ ተቋም ያለአግባብ የታሰሩ ሰዎች ወይም ደግሞ የአስቸኳይ ጊዜ አዋጁም ከተነሳ በኋላ ያለአግባብ ታስረው የቆዩ ሰዎች ካሉ ከዚህ በኋላ አቃቤ ሕጎቻችን በየጣቢያው መደበኛ ስራቸውን በሚያከናውኑበት ጊዜ ዋነኛው ስራቸው እስረኛ መጎብኘት ስለሆነ እስረኞቹ በሚጎበኙበት ጊዜ ያለአግባብ የታሰሩ፣ ቅድም እንዳልኳቸው አስቸኳይ ጊዜ አዋጁ ከተፈታ በ48 ሰዓት ፍርድ ቤት ያልቀረቡ ሰዎች ካሉ ወይም ደግሞ ክስ ሊያስመሰርት የሚያስችል በቂ ground ሳይኖር የታሰሩ ሰዎች ካሉ እነዚህ ሰዎችን ተከታትሎ ከእስር እንዲለቀቁ የማድረግ ስራዎችን ይሰራሉ።
ሌላው በአስቸኳይ ጊዜ አዋጅ ከእስር ተለቀው ነገር ግን ወደ ስራ ገበታቸው መመለስ አልቻሉም ስለተባሉ ተጠርጣሪዎች ነው።
ሰራተኞች ከስራ ገበታቸው ወጥተው በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር ከዋሉ በኋላ ከእስር ወጥተው ወደ ስራ ገበታቸው ሊመለሱ ሲሉ ከአሰሪዎቻቸው ዘንድ challenge ኦች እየገጠሟቸው እንደሆነ የሚያነሷቸው አቤቱታዎች አሉ። የመንግስት መስሪያ ቤት ሰራተኞችን በተመለከተ ለሁሉም መስሪያ ቤት ሰርኩላር ተበትኗል። ማንኛውም በቁጥጥር ስር ውሎ የነበረ ሰራተኛ ወደ ስራ ገበታው እንዲመለስ የሚል፣ ይህም ግለሰቡ በቁጥጥር ስር የዋለው ወይም ደግሞ ከስራ ገበታው ርቆ የነበረው ከአቅም በላይ በሆነ አጋጣሚ ወይም ከአቅም በላይ በሆነ ችግር ምክንያት መሆኑን ከግምት ገብቶ በቀጥታ ወደ ስራው እንዲመለስ ታዘዘ ስለሆነ የመንግስት ሰራተኞችን በተመለከተ ብዙ ችግር ላይኖር ይችላል። ምናልባት ችግር የሚሆነው የግል ተቋማት ላይ ሲሰሩ የነበሩ ሰዎች፣ የተወሰነም ሰዎች ወደ ፍትህ ሚኒስቴር መጥተው አቤት ያሉ ሰዎች አሉ። ሰራተኞቻቸው መስሪያ ቤቱን አንመልሳችሁም አናስገባችሁም የሚል አይደለም በመርህ ደረጃ። በዋናነት ግን የት እንደቆያችሁ ማወቅ ስለምንፈልግ የት እንደቆያችሁ ታስራችሁ መቆየታችሁን የሚገልጽ ደብዳቤ አምጡ የሚል ጥያቄ ነው እየቀረበላቸው የነበረው። ይህንን ወይ ከአዲስ አበባ ፖሊስ ወይም በቁጥጥር ስር ውሏቸው ከነበረው አካል ወይም ደግሞ ፖሊስ ተቋማት ማለት ነው ወይም ደግሞ ከመርማሪ ቦርዱ የህግ ባለሙያዎቻቸውን አናግረው ወደ ስራ የሚመለሱበት መንገድ ማመቻቸት ይችላሉ።
የኢትዮጵያ ፍትህ ሚኒስቴር ፕሬስ ሴክሬታሪው አቶ አወል በአስቸኳይ ጊዜ አዋጁ ወቅት በቁጥጥር የዋሉ ሰዎች አሃዝ ቢታወቅም መስሪያ ቤቱ ለአሁኑ ያንን እንደማያውቅ ገልጸዋል። በኢትዮጵያ የአስቸኳይ ጊዜ አዋጅ ተፈጻሚ ከሆነ ጀምሮ የተለያዩ የሰብአዊ መብት ተሟጋቾች የመንግስት የጸጥታ ኃይሎችን ስራ ሲተቹ ቆይተዋል። ማክሰኞ ዕለት የኢትዮጵያ ፓርላማ አዋጁን ሲያነሳው የዩናይትድ ስቴትስ መንግስትን ጨምሮ አዋጁ ተፈጻሚ በነበረበት ወቅት በቁጥጥር የዋሉ ተጠርጣሪዎች እንዲለቀቁም ጥሪ አቅርበዋል። ዊሊያም ዴቪሰን በኢንተርናሽናል ክራይሲስ ግሩፕ አጥኚ ነው። በእርግጥ የአስቸኳይ ጊዜ አዋጅ መነሳቱ ጥሩ እርምጃ ነው ይላል።
Removing the state of emergency hopefully will lead to a reduction in arbitrary detention.
የአስቸኳይ ጊዜ አዋጁ መነሳት በሰዎች ላይ እየደረሰ ስላለው የጅምላ እስርን ይቀንሳል ብዬ አስባለሁ። ሌሎች በእስር ላይ ያሉ ሰዎችም ይፈታሉ የሚል ተስፋም አለን። ነገር ግን አስቸኳይ ጊዜ አዋጅን ብቻ ማንሳት በኦሮሚያ፣ በትግራይና በሌሎች የአገሪቱ ክልሎች እየተከሰተ ያለውን የጸጥታ ችግርን እያፋፋመ ያለው የፖለቲካ ውጥንቅጥን ይፈታል ብሎ ማለት አይደለም።
ዴቪሰን ሁሉም አካላት የበሰለ ንግግርና ምክክር አድርገው የሀገሪቱን ችግር ቢፈቱ መልካም መሆኑንም አክለው ተናግረዋል። የሰብአዊ መብት ኮሚሲዮኑ ምስጋና ሙሉጌታ በኢትዮጵያ አሳሳቢ መሆኑ ስለሚነገረው የሰብአዊ መብት አያያዝ ኮሚሽኑ ለመንግስት ኃላፊዎች በየጊዜው አቤቱታ እንደሚያቀርብ ገልጸው ነገር ግን ተገቢ ምላሽ ለማግኘት ረጅም ጊዜ እየወሰደ መሆኑን ተናግረዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።